በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መምህራችን መጋቤ ትፍስሕት መምህር ሙሉጌታ ቸርነት፣ የዚሁ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር አባታችን መላከ ምሕረት ቆሞስ አባ ዜና ማርቆስ ጸጋዬ፣ የዚሁ ካቴድራል አስተዳዳሪ፣ ክቡራን የዚሁ ሀገረ ስብከት የየመምሪያው ክፍል ኃላፊዎች፣ ክቡራን የገዳማት አበምኔቶች፣ ክቡራን የአድባራት አስተዳዳሪዎች፣ አበው መነኮሳት፣ አባቶቼ ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲት አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኖር። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ገብርኤል፣ ከሰማዕቱ ከሕፃኑ ከቅዱስ ቂርቆስና ከሰማዕቷ ከቅድስት ኢየሉጣ ረድኤትና በረከት ሁላችንንም ያሳትፈን። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለሊቀ መላእክት ለቅዱስ ገብርኤል፣ ለሰማዕቱ ለሕፃኑ ለቅዱስ ቂርቆስና ለእናቱ ለቅድስት ኢየሉጣ ዓመታዊ ክብረ በዓል በሰላም አደረሰን አደረሳችሁ።
መጽሐፍ እንደዚህ ይላል፣ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ ተብሎ ተመዝግቧል። በዳዊት መዝሙር መዝሙር 46 ቁጥር 1 ላይ ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። አሁንም ያንን የጨለማ ጊዜ፣ ያንን አስጨናቂ ጊዜ፣ በደዌ የተጨነቅንበት የሰጋንበትን እንዲህ ተሰብስበን እግዚአብሔርን ማምለክ የተቸገርንበትን ጊዜ አሳልፎ ዕድሜ ለንስሐ ጨምሮ እንደገና በቤተ መቅደሱ እንዲህ ሰብስቦ ለአምልኮቱ እንድንበረከክ ለክብሩ እንድንዘምር የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ክብርና ምስጋና ይግባው። ወገኖቼ ለእግዚአብሔር ክብር የሚያጨበጭቡ እጆች ይባረካሉ። ለእግዚአብሔር ክብር እልል የሚሉ አንደበቶች ይባረካሉ። እግዚአብሔር የፈጠረን ለምስጋና ነው። እንዲህም ተብሎ ተጽፏል። አባታችን ክቡር ዳዊት በሌላ ስፍራ ሲዘምር እንደዚህ ነው ያለው፣ ምስጋናን የሚሰዋ ያከብረኛል ብሏል። በዳዊት መዝሙር መዝሙር 49 ቁጥር 23 ላይ ለእግዚአብሔር ክብር ከምንሰዋቸው መስዋዕቶች መካከል አንዱ የምስጋና መስዋዕት ነው። ከሞትም በኋላ ባለው ሕይወት፣ ከመቃብርም በኋላ ባለው ትንሣኤ እግዚአብሔር አምላካችን በቸርነቱ ሁላችንን ለመንግስቱ ክብር ቢያበቃን ስራችን ምስጋና ነው። እንደ ሰማያውያኑ፣ እንደ እሳታውያኑ፣ እንደ ብርሃናውያኑ፣ እንደ ቅዱሳን መላእክት እግዚአብሔርን ቅዱስ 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 እያልን እያመሰገን ነው ለዘላለም እንኖራለንና አሁንም ስላደረገልን ነገር ሁሉ በቋንቋ ተናግረን ልንገልጠው ስለማንችለው ስጦታው በሙሉ ከልብ የሆነ ምስጋና ለሶስተኛ ጊዜ ለአምላካችን ለእግዚአብሔር እናቀርብለን። እግዚአብሔር አምላካችን ምስጋናችንን ይቀበልልን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተወናል? ሮሜ ምዕራፍ 8 ቁጥር 35 ላይ የኃይለ ቃል ተመዝግቦ እናገኘዋለን። ዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ በዚህ ርዕስ እንማራለን። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን ሁላችንም እንደምናውቀው በየዓመቱ በሐምሌ 19 ቀን ከምናከብራቸው ዓመታዊ ክብረ በዓላት መካከል አንዱ የሆነውንና ሕፃኑ ሰማዕቱ ቅዱስ ቂርቆስና እናቱ ሰማዕቷ ቅድስት ኢየሉጣ በክርስቶስ ፍቅር ሰማዕትነትን የፈጸሙበት፣ ምስክርነትን የፈጸሙበት፣ መከራውን ስቃዩን ሳይሰቀቁ ታምነው ምስክርነት የሰጡበት መታሰቢያ በዓል ስለሆነ ነው። ይህ ነው ምክንያታችን። ታሪኩን ሁላችን እናውቀዋለን። ነገር ግን ለማስታወስ ያህል ጥቂት ከታሪኩ ክፍል አነሳለሁ። ብዙ እንዳልተርክ ጊዜ ያጥርብኛልና። በዚህ ርዕስ ውስጥ በመጀመሪያ ሰማዕቱ ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ማን ነበሩ? እንዴት አድርገው ነው የተመላለሱት? በዛሬው ዕለትስ የምናከብረው በዓል ምንን አስመልክቶ ነው? ዛሬስ እኛ ከዚህ ታሪክ ምን ልንማር ይገባናል የሚለውን ተመልክተን እንጠቀልለዋለን። በአጭሩ ሰማዕቱ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ በሮም አምቤጌን በሚባል ስፍራ ይኖሩ እንደነበረ ታሪካቸው ያስረዳናል። ሁለቱም ሃይማኖታቸውን አጽንተው ምግባራቸውን አቅንተው ይኖሩ ነበር። በተለይም ሰማዕቷ ቅድስት ኢየሉጣ ለሕፃኑ ለሰማዕቱ ለቅዱስ ቂርቆስ ከወተቱ ጋር የእግዚአብሔርን ቃል አብራ ትግተው ነበር። ከውሃው ጋር የሕይወትን ውሃ የእግዚአብሔርን ቃል አብራ ታጠጣው ነበር። ከፍትፍቱ ጋር የሕይወትን ፍትፍት የሕይወትን እንጀራ የእግዚአብሔርን ቃል አብራ ታጎርሰው ነበር። መጽሐፍ እንደዚህ ይላል፣ ልጅን በሚሄድበት መንገድ ምራው፣ በሸመገለም ጊዜ ከእርሱ ፈቀቅ አይልም ይላል። መጽሐፈ ምሳሌ ምዕራፍ 22 ቁጥር 6 ላይ የተመዘገበ ኃይለ ቃል። ልጅን በልጅነቱ እየኮተኮቱ ማሳደግ ይገባል። እንደ ቅድስት ኢየሉጣ ወተት ብቻ አይደለም፣ ውሃ ብቻ አይደለም፣ ፍትፍት ብቻ አልነበረም የምትሰጠው። በስጋ የሚያድግበትን ምድራዊ ፍጥረታዊ ስጋዊ ምግብና መጠጥ ብቻ አልነበረም የመገበችው ያጠጣችው። የሕይወትን ምግብ የእግዚአብሔርን ቃል አበላችሁ። የሕይወትን መጠጥ የእግዚአብሔርን ቃል አጠጣችሁ። በዚያ ዘመን፣ ያ ዘመን ዘመነ ሰማዕታት ነበረ። እነ ዲዮቅልጥያኖስ የነበሩበት ዘመን፣ እነ እለእስክንድሮስ የነበሩበት ዘመን፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች የነበሩበት ዘመን ነበር። ጣዖት እያመለኩ ጣዖት ያስመልኩ የነበረበት ዘመን ነው። አብያተ ክርስቲያናትን ያዘጉበት፣ አብያተ ጣዖታትን ያስከፈቱበት ዘመን ነበር። ከዚህ የተነሳ በእምነታቸው ምክንያት ጣዖት አምልኩ ሲባሉ እምቢ ብለው ሕፃኑ ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ተሰደዱ ይላል፣ ሸሹ። በተሰደዱበት ቦታ ደግሞ መኮንኑ ገስግሶ ደረሰባቸው። ከዚያም ለምንድን ነው እለእስክንድሮስ ላቆመው ጣዖት የማትሰግዱት? ለምንድን ነው ጣዖት የማታመልኩት? ብሎ መኮንኑ ቅድስት ኢየሉጣን ጠየቃት፣ አስጨነቃት። ከዚያም እንዲህ ያለች ይላል ታሪኩ፣ እነሆ ይህንን ሕፃን ጠይቀው እሱ ይመልስልህ አለችው ነው የሚለው ታሪኩ። ቅዱስ ቂርቆስ በጣም መልከ መልካም ነበረ ይላል ታሪኩ። መኮንኑ ቀረበና ገጹን ተመልክቶ አደነቀው። አንተ የደስ ደስ ያለህ መልካም መልከ መልካም ውብ ልጅ ሆይ ታድለሃል አለው። እና ስለዚህ አምላክ ስለ ጣዖታቸው ማለት ነው ምን ትላለህ አለው። እንዲህ አለ ቅዱስ ቂርቆስ፣ እግዚአብሔር መንፈስ ቅዱስ አንደበቱን ከፍቶ አናገረው። አዎ አለ፣ እኔ ክርስቶስን አመልካለሁና ለኔ የዘላለም ደስታ፣ የዘላለም ሕይወት፣ የዘላለም ክብር ተዘጋጅቶልኛል። አንተ ግን እግዚአብሔርን ስለማትፈራ፣ ሰውን ስለማታፍር፣ ጣዖት ስለምታመልክ፣ ዝንጉ ልብ ያለ ሰነፍ ሰው ስለሆንክ ለአንተና ለመሰሎች ጣዖት ለምታመልኩት የዘላለም እሳት ይጠብቃችኋል አለ። ደፍሮ ተናገረ። ያን ጊዜ ያ መኮንን በሕፃኑ በሰማዕቱ በቅዱስ ቂርቆስ ላይ ተቆጣ። እንዴት ቢደፍረኝ ነው? እንዴት ቢንቀኝ ነው ይሄ አንድ ፍሬ ልጅ እንዲህ ብሎ የሚናገረኝ አለ። አላስተዋለም እንጂ ይናገረው የነበረው በሕፃኑ በቅዱስ ቂርቆስ ያደረ እግዚአብሔር መንፈስ ቅዱስ ነበር። በ3 ዓመቱ ነው ይሄንን ምስክርነት የመሰከረው። ሰማዕት ማለት ምስክር ማለት ነው። አዎ፣ ሰማዕታት ማለት ምስክሮች፣ ስለ ክርስቶስ መሰከረ።
ወንጌልን ሰበከ። ታሪኩ እንደሚነግረን በብዙ ቃል ተናገረ ይላል። የክርስቶስን የባህሪ አምላክነቱን፣ የዘላለም ንጉሥነቱን፣ አዳኝነቱን፣ መድኃኒትነቱን በሚገባ ወንጌልን ሰበከ። ከዚህ የተነሳ መኮንኑ በሕፃኑ በቅዱስ ቂርቆስና በእናቱ በቅድስት ኢየሉጣ ላይ በጥላቻ ተነሳ። ጥቂት ነገር ላንሳ እዚህ ላይ። አሁን የ3 ዓመት ሕፃን ልጅ እንዲህ መሰከረ፣ ወንጌል ሰበከ፣ ስለ ክርስቶስ ተናገረ ስንል አንዳንድ ሰዎች ይከብዳቸዋል። ለሰው የማይቻለው ሁሉ ለእግዚአብሔር ይቻለዋል። ለእግዚአብሔር የሚሳነው ነገር የለምና ቅዱሳት መጻሕፍት የሚሉት ይህንን። እነሱ የ3 ዓመት ሕፃን ቅዱስ ቂርቆስ ነው ያስደነቃቸው። ወገኖቼ፣ እግዚአብሔር ሲወድና ሲፈቅድ ገና ከማኅፀን ባልወጣው ባልተወለደው በ6 ወሩም ጽንስ በመጥምቀ መለኮት በቅዱስ ዮሐንስ ላይ አድሮ ድንቅ ነገር ሰርቷል። በሉቃስ ወንጌል ምዕራፍ 1 ቁጥር 43 ላይ የተመዘገበውን ኃይለ ቃል መመልከት ይቻላል። ቅድስት ኤልሳቤጥ የመሰከረችው ቃል ነው። እንዲህ ብላ ተናገረች። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ስለ ቅድስተ ቅዱሳን ስለ ድንግል ማርያም ስለ ወላዲተ አምላክ ስትመሰክር ነው። እነሆ የሰላምታሽ ድምፅ በጆሮዬ በመጣ ወይም በገባ ጊዜ በማኅፀኔ ያለው ጽንስ በደስታ ዘሏልና አለች። የ6 ወሩ ጽንስ መጥምቀ መለኮት ቅዱስ ዮሐንስ የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ለይቶ አውቆ ገና በእናቱ ማኅፀን ሳለ በቅድስተ ቅዱሳን በድንግል ማርያም ማኅፀን ተጸንሶ ለነበረው ለዕለት ጽንስ ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የአምልኮት ስግደት ሰገደ። ክብር ይግባው መጥምቀ መለኮት ቅዱስ ዮሐንስ። ለቅድስተ ቅዱሳን ለድንግል ማርያም ለወላዲተ አምላክ የጸጋ ስግደት ሰገደላት ይገባታልና ክብር ይግባት ድንግል ማርያም ወላዲተ አምላክ። እንግዲህ የ6 ወሩ ጽንስ የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክን የሰላምታዋን ድምፅ ለይቶ አወቀ። ለምን? መንፈስ ቅዱስ አድሮበታልና፣ መንፈስ ቅዱስ ገልጦለታልና። መጋቤ ሐዲስ፣ ዜናዊ ሐዲስ፣ መላከ ብስራት፣ አብሳሬ ትስብእት፣ ፍሡሐ ገጽ፣ መላከ ብርሃን ቅዱስ ገብርኤል ለካህኑ ለዘካርያስ ባበሰረው ጊዜ እንዲህ ነበረ ያለው። ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ሲናገር ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል ነው ያለው። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ላይ ተመዝግቧል። እስቲ ከኔ ጋር በሉ፣ ገና በሉ፣ በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። የት ሳለ? በእናቱ ማኅፀን ሳለ። መጥምቀ መለኮት ቅዱስ ዮሐንስ ገና ሳይወለድ የ6 ወር ጽንስ ሳለ መንፈስ ቅዱስ አድሮበት በቅድስተ ቅዱሳን በድንግል ማርያም የሰላምታ ድምፅ እኮ ነው የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ሰላምታዋ ድምጿ ራሱ መንፈስ ቅዱስን ይሞላል። ክብር ይግባት ድንግል ማርያም ወላዲተ አምላክ። ስለዚህ መንፈስ ቅዱስ ገልጦለት እኮ ነው ድምጿን ሲሰማ በደስታ ዘለለን ያለችው ቅድስት ኤልሳቤጥ። ዘለለ የሚለውን ነው ሊቃውንቱ ሰገደ ብለው ያነሱት። 6 ወር ስለሞላኝ ጽንሱ በማኅፀኔ ተንቀሳቀሰብኝ፣ ተገላበጠብኝ አይደለም ያለችው። የሰላምታሽ ድምፅ በጆሮዬ ሲገባ ሰምቶ ለይቶ አውቆ በደስታ ዘለለ አለ። ድምጿን ሰማና የእመቤታችን ያው ስሟ ሲጠራ ደስ ይለናል፣ ደስ ይለናል ስሟ ሲጠራ። ለዚህ ነው በምንችለው ቋንቋ ሁሉ ስሟን እየጠራን ምናመሰግናት ምናወድሳት። አሁንም ክብር ይግባት ቅድስተ ቅዱሳን ድንግል ማርያም። አስተውሉ ወገኖች፣ የ6 ወር ጽንስ መንፈስ ቅዱስ ገልጦለት የቅድስተ ቅዱሳን የድንግል ማርያምን የሰላምታዋን ድምፅ ሰምቶ ሰገደ ካል፣ በደስታ ዘለለ ካል፣ የ3 ዓመት ሕፃን ቅዱስ ቂርቆስ መሰከረ ቢባል ምን ይከብዳል? ይኸው እኮ እዚህ እኮ የተጻፈው፣ ቅዱስ ወንጌል ላይ የተጻፈው እኮ ከዚያም ታሪክ በላይ እኮ ነው። ዛሬ ከምናከብረው በዓል በላይ እኮ ነው። የ6 ወሩ ጽንስ አድርጓል። ምን ይሄ ብቻ፣ የ40 ቀን የ80 ቀን ሕፃናትም እኮ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስን አመስግነዋል። በዚያ በሆሳዕናው ዕለት ሁላችን የምናውቀው እኮ ታሪክ ነው። አባታችን ክቡር ዳዊት በመዝሙር 8 ቁጥር 2 ላይ የመዘገበው ኃይለ ቃል ነው። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ ነው። ከሕፃናትና ከሚጠቡት አንደበት ምስጋናን ለራስህ አዘጋጀ። አዋቂዎቹ ጸሐፍት ፈሪሳውያን፣ ቤተ አይሁድ ሽማግሌዎቹ፣ የአይሁድ ካህናት ክርስቶስን ለማመስገን ቢቸገሩ፣ አፋቸው ቢለጎም ቢሸበብ፣ ሕፃናቱ ለክርስቶስ ክብር ዝማሬ አቀረቡ። ቡሩክ ዘይመጽእ በስመ እግዚአብሔር እያሉ በእግዚአብሔር ስም የሚመጣ የተባረከ ነው፣ የተመሰገነ ነው ብለው አመሰገኑት። ክብር ምስጋና ይግባው። ሆሳዕና በአርያም እያሉ ከሕፃናት ከሚጠቡት አፍ ምስጋና ለራስህ አዘጋጀ። ለምን? ስለ ጠላት፣ ስለ ዲያብሎስና ስለ ሰራዊቱ ጠላትህን ቂመኛን ለማጥፋት፣ ዲያብሎስን ለማጥፋት፣ ዲያብሎስና ሰራዊቱ ያደረባቸውን እነኛን ጸሐፍት ፈሪሳውያን ቤተ አይሁድን ለማሳፈር ከሕፃናት አንደበት ምስጋናን አዘጋጀ። ስለዚህ ያዘጋጃል። ዛሬም የተነበበው የቅዱስ ወንጌል ክፍል ይሄንን ያነሳል። የማቴዎስ ወንጌል ምዕራፍ 11 ከቁጥር 25 ጀምሮ የተመዘገበውን መመልከት ይቻላል። እንዲህ ያለ አምላካችን ኢየሱስ ክርስቶስ የባሕርይ አባቱን እግዚአብሔር አብን፣ አባት ሆይ፣ የሰማይና የምድር ጌታ፣ ይህንን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። ክብር ምስጋና ይግባው። ሕፃኑ ቅዱስ ቂርቆስ የክርስቶስ የባሕርይ አምላክነት፣ የክርስቶስ የባሕርይ ጌታነት፣ የክርስቶስ የባሕርይ መድኃኒትነት ተገለጠለት። ወልደ እግዚአብሔር ሕያው ወልደ ማርያም ስግው ብሎ መሰከረ። ይህንን ብሎ አሳፈረ አሕዛብን። ይህን ማለት ነው የእኛ አምላክ አህያም አናግሯል። ሁላችን የምናውቀው ታሪክ ነው። የበለዓም አህያ በሰው ቃል ተናግራ የነቢዩን እብድነት አግዳ የለ እንዴ? ቅዱስ ጴጥሮስ እኮ ይህንንም መዝግቦታል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 16 ላይ መመልከት ይቻላል። ቃል የሌለው አህያ አለ፣ ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደ ይላል። አህያ የሚያናግር አምላክ እንዴት የ3 ዓመት ሕፃን አይናገርም? ንገሯቸው። አዎ፣ ለመናፍቃን ለተጠራጣሪዎች ንገሯቸው። መጽሐፍ ቅዱሳዊ የሆነ ቃል ነው የምንናገረው፣ ከራሳችን ፈልስፈን አይደለም። ሌላው ድንጋዮች እኮ አመስግነዋል። የቢታንያ ድንጋዮች ምን አለ ለቤተ አይሁድ ሕፃናቱን ለማከላከል ሲሞክሩ ምን አላቸው? እነዚህ ዝም ቢሉ ድንጋዮች ይጮሃሉ፣ ያመሰግናሉ አለ። የሉቃስ ወንጌል ምዕራፍ 19 ቁጥር 40 ላይ ተመዝግቧል። እነዚህ ዝም ቢሉ፣ እነዚህ ሕፃናት ዝም ቢሉ፣ ልትከለክሏቸው ብትሞክሩ፣ እነሆ ድንጋዮች ይጮሃሉ፣ ያመሰግናሉ። አንዱ በቆሙ ድንጋዮች ያመሰግናሉ። ለእግዚአብሔር የሚሳነው ነገር የለም። እኛንም ከአፈር ነው የፈጠረን። ይሄ አካላችን፣ ስጋችን፣ ሰውነታችን አፈር ነው፣ ጭቃ ነው። አዎ ክብር ምስጋና ይግባው። እኛም ከአፈር ነው የፈጠረን። ድንጋዮች ይጮሃሉ። ሌላው ድንጋዮች ይጮሃሉ አለ። ድንጋይ ብላችሁ የምትንቋቸው ድንጋይ ጣዖት አምላኪዎቹ አሕዛብም ያመሰግኑኛል ማለት ነው። ከአሕዛብ እሱን የሚያመሰግኑ፣ እሱን የሚያመልኩ፣ በእሱ የሚያምኑ ተገኝተዋልና ይህንን ማለት ነው። እንግዲህ ሕፃኑ ሰማዕቱ ቅዱስ ቂርቆስ እንዲህ ብሎ መሰከረ። በዚህ ጊዜ እናቱ ቅድስት ኢየሉጣ ፈራች። አዎ የናስ ጋን ተዘጋጀ ነው፣ እሳት ተቀጣጠለ ነው የሚለው። ቁልቋሉን፣ ቅንጭቡን፣ ሰሙን በጣም እሳቱን የሚያባብስ ነገር እየጨመሩ ማለት ነው። ጋኑ በጣም ትልቅ ጋን ነው። ሁለቱንም የሚውጥ ጋን ነው። ሊቀቅሏቸው ነው። ውሃ አፈሉ። ውሃ 14 ክንድ ይፍለቀለቃል ይላል ወደ ላይ። ያንን ስታይ ቅድስት ኢየሉጣ ፈራች። በስጋ ተቃጥላ እንዳትሞት ፈራች። ስትፈራ ሕፃኑ ልጇ ቅዱስ ቂርቆስ የ3 ዓመቱ ሕፃን ቀሚሷን እየጎተተ፣ አዎ፣ እየጎተተ እንዲህ እያለ ያበረታታት ያጽናናት ነበረ። አስቀድመው ሊቃውንቱ እንደወረቡት ማለት ነው። ይቤላ ሕፃን ለእሙ ኢትፍሪ እም ነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ ይላት ነበር። እናቴ ሆይ ከዚህ ከነበልባል እሳት አትፍሪ። አናንያን፣ አዛርያን፣ ሚሳኤልን ከሚነድ ከእቶን እሳት ያዳነን አምላክ እግዚአብሔር እኛንም ያድነናል እያለ ቀሚሷን ይጎትት ነበረ። ከዚያም እንዲህ እያለ ያበረታታታል። ሶስናን ከእደ ረበናት ያዳናት፣ ዳንኤልን ከአፈ አናብስት ያዳነው፣ ጻድቁ አባታችን የትዕግስት አባት የሚባለውን ኢዮብን አስቢው እንጂ ሀብት ንብረቱ ምሽክ ብሎ ጠፋ። በአንድ ጊዜ 10 ልጆቹ ሞቱ። ከእግር ጥፍሩ እስከ ራስ ፀጉሩ በደዌ በቁስል ተመታ። በዚህ ሁሉ ግን አልበደለም። እግዚአብሔር ሰጠ፣ እግዚአብሔርም ነሳ። ለዚሁም የእግዚአብሔር ስም ምስጉን ይሁን ብሎ አመሰገነ። ስለዚህ አይዞሽ እናቴ፣ ብንኖር የእግዚአብሔር ነን፣ ብንሞትም የእግዚአብሔር ነን፣ ብቻ በርቺ፣ ጠንክሪ እያለ ይማጸናት ነበር። ይቤላ ሕፃን ለእሙ ኢትፍሪ እም ነበልባለ እሳት ከመ ንረስ መንግሥተ ሰማያት። እንዲህ ይላት ነበር ደግሞ፣ እናቴ ሆይ ይህንን የእሳት ነበልባል አትፍሪ፣ ለምን? መንግሥተ ሰማያትን እንወርስ ዘንድ አለንና። ይህንን እኮ ብንታገስ እግዚአብሔር ያዘጋጀልንን መንግሥተ ሰማያት ነው የምንወርሰው። እባክሽ አይዞሽ ይላል። ዞር ይልና ደግሞ ወደ እግዚአብሔር ይጸልያል፣ ወደ እግዚአብሔር ይማጸናል። እንዲህ እያለ አቤቱ አምላኬ እግዚአብሔር ሆይ እኔን ቅርንጫፉን፣ እኔን ቅጠሉን፣ እኔን ፍሬውን አጽንተኸኝ እንዴት ግንዱ ይቆረጥ ትላለህ ይላል። በግንድ የመሰለው እናቱን ነው፣ የተገኘው ከእሷ ነውና በሥጋ ወልደዋለች። ደግሞ እንዲህ ይላል፣ እርሻው ማሳው ይጥፋ ይቃጠል ብለህ እንዴት ፍሬው አዝመራው ይትረፍ ይዳን ትላለህ? እናቱን በእርሻ እየመሰለ ከእናቱ ማኅፀን ነዋ። የእናቱ ማኅፀን ፍሬ ስለሆነ ራሱን በፍሬ መሰለው። እባክህ እኔንም እሷንም አጽናን፣ አበርታን። ለእኔ የሰጠኸውን ጽናት ለእሷ ስጥ፣ ለእኔ የሰጠውን ድፍረት ለእሷም ስጥ እያለ ይጸልይ ነበረ። ሕፃኑ ሰማዕቱ ቅዱስ ቂርቆስ ስለ እናቱ ወደ እግዚአብሔር ጸለየ ነው የሚለው። ያን ጊዜ እግዚአብሔር የሰማዕቱ የቅዱስ ቂርቆስን ጸሎቱን ተቀበለ። እነሆ የሰማይን ደጅ ከፍቶ እግዚአብሔር ለወዳጆቹ፣ ለቅዱሳኑ፣ ለጻድቃኑ፣ ለሰማዕታቱ ያዘጋጀውን ማደሪያ ለቅድስት ኢየሉጣ አሳያት። ክብር ምስጋና ይግባው። አሳያት። ያን ጊዜ ቅድስት ኢየሉጣ ልጇን እንዲህ አለችው፣ በልና ሰማዕትነታችንን እንፈጽም፣ ገድላችንን እንፈጽም፣ እንግባ አለች። ለምን? ያደረባት ያ የፍርሃት መንፈስ፣ የድንጋጤ መንፈስ፣ ርኩስ መንፈስን እግዚአብሔር አርቆላታልና መንፈስ ቅዱስ አድሮባታልና ክብር ምስጋና ይግባው አምላካችን እግዚአብሔር። ከዚያ እንዲህ አለችው፣ ወትቤሎ ለወልዳ ኦ ወልድየ እምይእዜሰ አንተ አቡየ ወአነ ወለትከ አለችው። ልጇንም ልጄ ሆይ አለችው፣ ከእንግዲህ አንተ አባቴ ነህ እኔም ልጅህ ነኝ አለችው። ልጅ ለእናቱ አባት ሲሆን ከስነ ፍጥረት ሕግ ውጭ እኮ ነው፣ ሆኖ እኮ አያውቅም። ምን ማለት ነው? አንተ ከዛሬ ወዲህ፣ ከእንግዲህ ወዲህ አባቴ ነህ እኔም ልጅህ ነኝ አለች። በሃይማኖት ወለዳት፣ በጽናት ወለዳት፣ በመንፈሳዊ ሕይወት ወለዳት። እሷ በሥጋ ወልዳ ጡቶቿን አጥብታ አሳድገዋለች። እሱ ደግሞ እናቱን በሃይማኖት ወለዳት። ለመንግሥተ ሰማያት ክብር እንድትበቃ ምክንያት ሆናት። እንዲህ ብላ አመሰገነችው። ያቺ ከኔ የተወለድክባት ቀን የተባረከች ትሁን ብላ እግዚአብሔርንም አመሰገነች። ተያይዘው ወደ እሳቱ ወደሚፍለቀለቀው ውሃ ገቡ ይላል። አስቀድሞ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወርዶ በትእምርተ መስቀሉ በብርሃነ መስቀሉ ያንን የሚፍለቀለቅ ውሃ ቢነካው ቀዘቀዘ፣ በረደ። ድምፁ እኮ እንደ ክረምት ነጎድጓድ የሚጮህ ነበር፣ የሚያስፈራ የሚያስደነግጥ ነበረ። እንፋሎቱ እንኳን ፊት ይበልጣል፣ እንኳን ውስጡ ገብተው ማለት ነው። ነገር ግን ገቡ። ሕፃኑ ቅዱስ ቂርቆስ ከእናቱ ከቅድስት ኢየሉጣ ጋር በሚፍለቀለቅ ውሃ ውስጥ እየተመላለሱ ለእግዚአብሔር ክብር ምስጋና አቀረቡ። መጽሐፍ እንደዚህ ይላል፣ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል፣ ይከትማል፣ ያድናቸውማል ተብሎ በመዝሙር 33 ቁጥር 7 ላይ እንደተመዘገበ የእግዚአብሔር መልአክ እንደ ቅዱስ ገብርኤል ያለው መልአክ ማለት እኮ ነው። እግዚአብሔርን በሚፈሩ እግዚአብሔርን በሚያመልኩ ሰዎች ዙሪያ ይሰፍራል፣ ይከትማል፣ ያድናቸውማል። ቅዱስ ገብርኤል ሕፃኑ ሰማዕቱ ቅዱስ ቂርቆስንና እናቱን ቅድስት ኢየሉጣን ከዚያ ከሚፍለቀለቅ ውሃ አዳናቸው፣ አበረደላቸው። ምንም ሳይሆኑ ከውሃ ወጡ። በዚያ የነበሩ አሕዛብ ጣዖት አምላክያን ይሄንን ገቢረ ተአምራት አይተው፣ የእግዚአብሔርን ቸርነት አይተው፣ የቅዱስ ገብርኤልን ታዳጊነት አይተው ሰማዕቱ ቅዱስ ቂርቆስና ቅድስት ኢየሉጣ ምንም ሳይሆኑ ከሚፍለቀለቀው ውሃ እንደወጡ አይተው በቅዱስ ቂርቆስና በቅድስት ኢየሉጣ አምላክ አመኑ። ክብር ምስጋና ይግባው። ሕያው ምስክርነት ተገኝቷል። ብዙዎች አመኑ ነው። ከዚህ የተነሳ እንደገና ታሪኩ ምን ይላል? እንዲሁ ደግሞ ስጋቸውን ለመቆራረጥ በመቃጥን አድርገው እንዲጎትቷቸው አዘዘ ይላል እለእስክንድሮስ። ያንንም ቢያደርጉባቸው አሁንም ከእግዚአብሔር የተላከ ከሰማይ ወረደ ቅዱስ ገብርኤል ከዚያም አዳናቸው ይላል። ክብር ምስጋና ለሊቀ መላእክት ለቅዱስ ገብርኤል። ለዚህ ነው እንዲህ ብሎ ያመጣው፣ ወበዛቲ ዕለት ኮኑ ሰማዕተ ቅዱስ ቂርቆስ ሕፃን ወእሙ ኢየሉጣ ብሎ አንስቶታል በስንክሳሩ። በዚህችም ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ ተቀበሉ ነው የሚለው። ይህን ነው የምናከብረው። ሩጫቸውን የጨረሱት ገድላቸውን የፈጸሙት ጥር 15 ቀን ያ በጊዜው ይተረካል። ነገር ግን ታምነዋል። መጽሐፍ እንደዚህ ይላል፣ ወኩን መሃይምነ እስከ ለሞት ወውህበከ አክሊለ ሕይወት ይላል። እስከ ሞት ድረስ የታመንክ ሁን ይላል። እስከ ምን ድረስ? እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ ይላል። ራዕየ ዮሐንስ ምዕራፍ 2 ቁጥር 10 ላይ የተመዘገበ ኃይለ ቃል ነው። ቅዱስ ቂርቆስ፣ ቅድስት ኢየሉጣ እስከ ሞት ድረስ ነው የታመኑት። ምንም ነገር ከክርስቶስ ፍቅር አልለያቸውም። ምን አለን ስንነሳ? መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር የሚያስተወን ማን ነው አለ። ለጊዜው ቅዱስ ጳውሎስ በዘመኑ በሱም ላይ በክርስቲያኖችም ላይ አሕዛብ፣ ሮማውያን፣ ቄሳሮቹ መከራ ስቃይ ያደርሱባቸው ስለነበረ ስለ ራሱና በዚያ ዘመን ስለነበሩ ክርስቲያኖች ይህን ተናገረ። የክርስቶስን ፍቅር ማን ያስተውናል? ከክርስቶስ ፍቅር ማን ይለየናል? እያለ ዘረዘረ። መከራ ወይስ ጭንቀት ወይስ ረሃብ ወይስ ስደት ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? አለ። ምንም ነገር አይለየንም አለ። በከመ ይቤ መጽሐፍ፣ መጽሐፍ እንዲህ እንዳለ፣ በእንቲአከ ይቀትሉነ ኩሎ አሚረ ወኮነ ከመ አባግዕ ዘይጠብሑ አለ። አዎ፣ መጽሐፍ እንደዚህ የሚል ስለ አንተ፣ በአንተ ምክንያት፣ በአንተ ስም ስለተጠራን፣ በአንተ ስም ስላመንን፣ በአንተ ስም ስለምንመሰክር፣ በአንተ ስም ስለምንሰበሰብ፣ በአንተ ስም ስለምንዘምር፣ በአንተ ስም ጽድቅ ስለምንሰራ እንደ ወንጀለኛ፣ እንደ ኃጢአተኛ፣ እንደ በደለኛ ተቆጥረን ቀኑን ሁሉ እንገደላለን አለ። ዕለት ዕለት ለሞት የሚያደርስ መከራ እንቀበላለን ሲል እኮ ነው። ዕለት ዕለት ለሞት የሚያደርስ መከራ እንቀበላለን። እንደሚታረዱ በጎች ተቆጥረናል። ወኮነ ከመ አባግዕ ዘይጠብሑ አለ። እንደሚታረዱ በጎች ተቆጥረን፣ መቼስ የበዓልን በግ ከስቷል ይወፍር የሚለው የለም። ቁመቱ አጥሯል ይርዘም የሚለው የለም። በዓሉ ከደረሰ ያርዱታል፣ ያወራርዱታል፣ ይበሉታል። እኛም እንደዚህ ሆንን ተብሎ፣ እንደዚህ ተቆጠርን ተብሎ ተጽፏል ብሎ ከዳዊት መዝሙር፣ መዝሙር 43 ቁጥር 22 ላይ ስቦ አመጣውና እዚህ ጋር ጻፈው ቅዱስ ጳውሎስ። ርዕስ አድርገን የተነሳንበት የመጽሐፍ ቅዱስ ክፍል ላይ በዚህ ሁሉ ግን አለ በወደደን በእርሱ ከአሸናፊዎች እንበልጣለን አለ። ክብር ምስጋና ይግባው። እንበልጣለን። ቅዱሳን ነቢያት ከአሸናፊዎች በለጡ። ቅዱሳን ሐዋርያት ከአሸናፊዎች በለጡ። ጻድቃን ሰማዕታት ከአሸናፊዎቹ፣ ኃይለኞች ነን ካሉ ከባለመሳሪያዎች፣ ከጉልበተኞች፣ ከባለስልጣኖች፣ ከባለጊዜዎች በለጡ። ቅዱስ ቂርቆስ፣ ቅድስት ኢየሉጣ እንዲሁ ከአሸናፊዎች በለጡ። ቅዱስ ጳውሎስ እንደዚህ እንዳለ የዕለቱ የመልእክት ክፍል ነው። ዕብራውያን 11 ቁጥር 33 ላይ ተመዝግቧል። እነርሱ በእምነት መንግስታትን ድል ነሱ። ቅዱስ ቂርቆስና ቅድስት ኢየሉጣ እነ እለእስክንድሮስን ድል ነሱ። ጣዖት አምላኪዎችን ድል ነሱ። በረከታቸው ይደርብን፣ ክብር ይግባቸው። ሰማዕቱ ቅዱስ ቂርቆስ፣ እናቱ ኢየሉጣ የእሳትን ኃይል አጠፉ አለ። በእምነት ወገኖች ሁሉ ይቻላል። እስቲ ከኔ ጋር በሉ፣ ለሚያምን ሁሉ ይቻላል። ሁሉ የሚቻለው ለማን ነው? ለሚያምን። በማን ለሚያምን? በእግዚአብሔር ለሚያምን። የማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ተመዝግቧል። እውነት ነው። ለሚያምን ሁሉ ይቻላል። አባቶቻችን እነ ነቢዩ እነ ቅዱስ ዳንኤል አምነው የአናብስትን አፍ ዘግተዋል። አናንያ፣ አዛርያ፣ ሚሳኤል፣ ቅዱስ ቂርቆስ፣ ቅድስት ኢየሉጣ አምነው የእሳትን ኃይል አጥፍተዋል። እነ ሊቀ ነቢያት እነ ሙሴ አምነው ባህርን ከፍለው በደረቅ ተሻግረዋል። የኤርትራ ባህር ለሁለት ተከፈለ፣ እንደ ግድግዳ ቆመ፣ እንደ ሳር ክምር ሆነ፣ በደረቅ ተሻገሩ። ይህ የእምነት ውጤት ነው። እነ ነቢየ እግዚአብሔር እነ ቅዱስ ኤልያስ ዮርዳኖስን ከፍለው ተሻግረዋል። እነ ነቢየ እግዚአብሔር እነ ቅዱስ ኢያሱ ወልደ ነዌ በገባዖን ፀሐይን በጨለማ አቁመዋል፣ እንዳትገባ ብለው። የእምነት ውጤት እኮ ነው። ካመንን ሁሉ ይደረጋል። እግዚአብሔር እነሆ ተራራውን ደልዳላ ሜዳ ያደርገዋል። ባሕሩን ይከፍላል፣ እንደ ግድግዳ ያቆማል፣ እንደ ሳር ክምር ያደርጋል፣ የእሳትን ኃይል ያጠፋልናል። የሚሳነው ነገር የለም። ሴቶች እነሆ ሙታናቸውን በትንሣኤ አግኝተዋል። የእምነት ውጤት ነው። ብቻ እንመን። ካመንን ሁሉን ከሚችል የሚሳነው ነገር ከሌለ ከእግዚአብሔር የተነሳ ሁሉን እንችላለን። መኑ የኀድገነ ፍቅሩ ለክርስቶስ፣ የክርስቶስን ፍቅር ማን ያስተውናል? ከክርስቶስ ፍቅር ማን ይለየናል? እንዲህ ይላል ቅዱስ ጳውሎስ፣ ለእመ እግዚአብሔር ምስሌነ መኑ ይክለነ ይላል። እግዚአብሔር ከእኛ ጋር ከሆነ ማን ይችለናል ብሏል። ሮሜ 8 ቁጥር 31 ላይ። አዎ፣ እግዚአብሔር ከእኛ ጋር ከሆነ ማንም አይችለንም። ዛሬም ቅዱስ ቂርቆስ፣ ቅድስት ኢየሉጣ በሰው ሰውኛው ምንም፣ ሕፃኑም አንድ ፍሬ ልጅ ነው፣ እሷም እንዲሁ ምንም አቅም የላቸውም። ከእግዚአብሔር የተነሳ የማይቻለውን ችለው ብዙ አሕዛብን አሳፈሩ። ጠላት አፈረ፣ እግዚአብሔር በክብር ተገለጠ። ክብር ይግባው አምላካችን። ለብዙ አሕዛብ ደግሞ መዳን ምክንያት ሆኑ። ከነሱ እምነት የተነሳ፣ በእምነታቸው ከተደረገላቸው ገቢረ ተአምራት የተነሳ ብዙዎች በእነሱ እምነት አመኑ፣ በእነሱ አምላክ አመለኩ። ዛሬ ከዚህ ታሪክ እኛ ምን እንማራለን? ይህንን እናነሳና እንጠቀልለዋለን። ለምን የታሪክ ሰዎች ብቻ እንዳንሆን በየዓመቱ ይህን ታሪክ እንተርካለን፣ ይህንን በዓል እናከብራለን። መልካም ነው፣ ይገባል። በመጀመሪያ ከዚህ ታሪክ ምን እንማራለን ስንል ከዚህ ታሪክ ልንማር የሚገባው እንደ ሕፃኑ እንደ ቅዱስ ቂርቆስ፣ እንደ እናቱ እንደ ቅድስት ኢየሉጣ ሃይማኖትን አጽንቶ መገኘት። ለምን? ያለ እምነት ደስ ማሰኘት አይቻልም፣ አይቻልም። ወደ እግዚአብሔር የሚደርስ ሰው እግዚአብሔር እንዳለ ለሚያምኑበትም ዋጋ እንደሚሰጥ ሊያምን ይገባዋል ተብሎ ተጽፏል። ዕብራውያን 11 ቁጥር 6 ላይ። መሰረቱ ሃይማኖት ነው። ስር ሰደን ማደግ፣ በተደላደለውና በጸናው መሰረት ላይ መቆም ያስፈልጋል። እንዲሁ እንደ ቅድስት ኢየሉጣ ልጆቻችንን የቃሉን ወተት እየጋትን ማሳደግ፣ የቃሉን ፍትፍት እያጎረስን ማሳደግ፣ የቃሉን የሕይወት ውሃ እያጠጣን ማሳደግ። ወላጆች ስንቶቻችን ልጆቻችንን በሃይማኖት እናሳድጋለን፣ በምግባር እናሳድጋለን? ቅድስት ኢየሉጣ እኮ ለልጇ ከወተቱ ጋር ቃሉን አብራ ትግት ነበረ። የብዙዎቻችን ልጆች የሚያድጉት በስጋ ብቻ ነው። እንጀራ በልተው ነው፣ ውሃ ጠጥተው፣ ወተት ተግተው ነው። ቁመታቸውን የሚረዝመው፣ ደረታቸውን የሚሰፋው፣ ጡንቻቸውን የሚፈረጥመው ስጋዊ እድገት ብቻ ነው። ይህ ደግሞ ከምንም አያድንም። መንፈሳዊ እድገት በጥበብ፣ በሞገስ፣ በማስተዋል በእግዚአብሔር ፊት ሊያድጉ ይገባል። ያን ጊዜ ከራሳቸው አልፎ ለሌላው ይተርፋሉ። ዛሬ ሀገር ኢትዮጵያ እንዲህ የምትጨነቀው ምንድነው ምክንያቱ ስንል ልጆቻችን ልቡና እርሻ ላይ ጠላት ክፉ ዘር ስለዘራ እኮ ነው። ክህደት ዘራ፣ ጥርጥር ዘራ፣ አምልኮተ ጣዖት ዘራ፣ የእርስ በርስ መለያየት፣ መበላላት፣ መጣላት፣ መናከስ ዘራ። ያ በቀለ። አሁን እየታጨደ ነው ያለው፣ እየበላ ነው፣ እየበላን ያለው። እስቲ ከኔ ጋር በሉ፣ ኃጢአትን የሚዘራ በሉ መከራን ያጭዳል። ምሳሌ 22 ቁጥር 8 ላይ ተመዝግቧል። ኃጢአት ተዘራ፣ ይኸው መከራ እየታጨደ ነው። ግን በልጆቻችን በዚያ ለም መሬት ላይ፣ በዛ በንጹህ ልቡና ላይ፣ በበጎ ልቡና ላይ ገና በልጅነታቸው የፍቅርን ዘር ብንዘራ፣ የትህትናን፣ የታማኝነትን፣ የየዋህነትን፣ የደግነትን ዘር ብንዘራ ያ ነው የሚበቅለው፣ ያ ነው የሚታጨደው። ስለዚህ ሀገር እንደዚህ አትታወክም፣ እንዲህ አትጨነቅም፣ ግራ ይገባንም ነበረ። ግን መጥፎ ጎጠኝነት ተዘራ፣ እሱ በቀለ። ይኸው እያስጨነቀን ያለ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል ምሳሌ 6 ቁጥር 16 ጀምሮ። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው፣ ሰባተኛውንም ነፍሱ አጥብቃ ትጸየፈዋለች ይላል። ሰባተኛውን ሲያነሳ በወንድማማቾች መካከል ጠብን የሚዘራ ብሎ አምጥቶታል። ምሳሌ 6 ቁጥር 19 ላይ። እስቲ በሉ ከኔ ጋራ፣ በወንድማማቾች መካከል በሉ ጠብን የሚዘራ። አዎ፣ ጠብ ተዘርቷል። በኢትዮጵያውያን መካከል ጠብ ተዘርቷል። ዛሬ የተባላን ነው፣ የተጣላን ነው፣ የተነካከስን የተለያየን ነው። ምንድን ነው የሚያባላን? እግዚአብሔር ዓለሙን በአንድ ጣራ ሰማይ ስር ያኖረዋል። በአንድ ወለል ምድር ላይ ያኖረዋል። የሁላችን አምላክ እግዚአብሔር ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ወረድ ሲል ሁላችን በኖህ ምክንያት የተረፍን ሕዝብ ነን። ምንም ከ80 በላይ ቋንቋዎች በሀገራችን በኢትዮጵያ ቢነገሩም ሰው በመሆናችን አንድ ነን። ኢትዮጵያዊ በመሆናችን አንድ ነን። ምን ያጣላናል? ደግሞ ወረድ እንበል እስቲ። እኛ ክርስቲያኖቹ በአንድ መስቀል የዳንን፣ ከአንድ ማኅፀን ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት የተወለድን፣ በአንዱ ሜሮን የከበርን፣ ከአንዱ ኅብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን የተቋደስን፣ ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል ክቡር ደሙን የቀመስን፣ ብዙ ብልቶች ስንሆን በክርስቶስ አንድ አካል የሆንን፣ አንዲት ርስት ገነትን ኋላም መንግሥተ ሰማያትን ተስፋ አድርገን የምንጠባበቅ ምንድን ነው የሚያጣላን? ምንድን ነው የሚያባላን? የተዘራው መጥፎ የጥላቻ፣ የመለያየት፣ የጎጠኝነት ዘር ነው ይህንን ያመጣው። ክርስቲያኖች እባካችሁ እናስተውል። ኢትዮጵያ ሀገሪቱ ሀገረ እግዚአብሔር ትባላለች፣ ሕዝቧ ሕዝበ እግዚአብሔር ይባላል። ታዲያ ሀገረ እግዚአብሔር ከሆነች ኢትዮጵያ፣ ሕዝቧ ሕዝበ እግዚአብሔር ከተባለ የእግዚአብሔር ሕዝብ ከአውሬ ከፍቶ ይኖራል? እርስ በርሱ ይጣላል፣ እርስ በርሱ ይባላል፣ እርስ በርሱ ይናከሳል። ዛሬ አንዳንዶች የዘመኑ እለእስክንድሮሳውያን፣ የዘመኑ ዲዮቅልጥያናውያን እነሆ በዛ መንገድ እየሄዱ ክርስቲያኖችን እያስጨነቁ ነው ያሉት። በክርስትናቸው ምክንያት ብቻ የክርስትና ምልክት ማተብ አንገታቸው ላይ እየታየ፣ አዳምና እኛ ልጆቹ ክብር ያገኘንበት፣ ዲያብሎስና ሰራዊቱ ያፈሩበት፣ የድላችን አርማ የነፃነታችን ምልክት ቅዱስ መስቀሉ እየታየ በወንጌል ማመን እንደ ወንጀል ተቆጥሮ፣ የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ልጆች መሆን እንደ ወንጀል ተቆጥሮ፣ ሕፃናት ብለው ሳይምሯቸው፣ ሳይራሩላቸው፣ ሽማግሌ ብለው ሳያፍሯቸው፣ ሳያከብሯቸው፣ ወልዳ የምታጠባ ራስ፣ ነፍሰ ጡር መውለጃዋ የደረሰ እንክብካቤ የሚገባቸው በግፍ በጠራራ ፀሐይ ከቀያቸው ሲፈናቀሉ፣ በግፍ ሲገደሉ፣ በሰይፍ ሲቀሉ፣ እንደ ጎመን ሲቀረደዱ፣ እንደ በግ እንደ ዶሮ ሲታረዱ አይተናል። ክርስቲያኖች እዚያ አይኖሩም እየተባለ በጠራራ ፀሐይ ወገኖች ስጋቸው ለምድር አራዊት ለሰማይ አሞሮች ሲሰጥ አይተናል። ከዘመኑ አውሬዎች እግዚአብሔር ያድነን። አሁን እንዲህ ብሎ መጸለይ ያስፈልጋል። እስቲ ከኔ ጋር በሉ፣ የምትገዛልህን ነፍስ በሉ፣ ለአራዊት አትስጣት፣ የችግረኞችም ነፍስ ለዘወትር አትርሳ። ዳዊት መዝሙር 73 ቁጥር 19 ላይ ተመዝግቧል። በሃይማኖት የምትገዛልህን ሰውነት፣ ለአምልኮት የምትንበረከክልህን ሰውነት፣ ለክብር የምትዘምርልህን ሰውነት፣ በምግባር የምትታዘዝልህን፣ ፈቃድን የምትፈጽምልን ሰውነት ለአራዊት ለዲያብሎስና ለሰራዊቱ አትስጣት ነው። ለዲያብሎስና ለሰራዊቱ ማደሪያዎች፣ ለኢአማንያን፣ ለአረማውያን፣ ለአሕዛብ ሰው ሆነው ተፈጥረው እንደ አውሬ ከአውሬም ከፍተው ለሚኖሩት ጨካኞች፣ ለነፍሰ ገዳዮች፣ በንጹሐን ደም ለሚታጠቡት አትስጣት ማለት ነው። እግዚአብሔር ከሰው አውሬ ያድነን። ሰው ሆነው ተፈጥረው አራዊት ሆነው የሚኖሩ ሰዎች ናቸው። ለብሰዋል፣ በሁለት እግራቸው ቆመው ይሄዳሉ። ግን ስራቸው የአራዊት ነው። ክፋታቸው፣ ጭካኔያቸው ማለት ነው። እነኚህ ናቸው ዛሬ በከተማ ጫካ ውስጥ ገብተው ህዝቡን ትውልዱን እያስጨነቁት ያለው። በገዛ ሀገራችን ስደተኞች ሆነናል። ወይ በቋንቋ ምክንያት ሰው መርጦ አንደበቱን ባልከፈተበት ምላሱን ባልፈታበት ቋንቋ ማን ነው ከእናቱ ማኅፀን ሲወጣ እኔ መናገር የምፈልገው ይህን ቋንቋ ነው ብሎ ቋንቋ መርጦ መናገር የጀመረው? ሁላችን ከእናታችን ማኅፀን ስንወጣ እያለቀስን ነው የተወለድነው። የሁላችን ቋንቋ ለቅሶ ነው የተወለድንለት ጊዜ። ስናድግ ነው ወይ የቤተሰብ ቋንቋ፣ ወይ የጎረቤት፣ ወይ ያደግንበት አካባቢ፣ ወይ የትምህርት ቤት ቋንቋ ለመድን። ዛሬ ግን በቋንቋ ምክንያት፣ ቋንቋ እኮ መግባቢያ ነው፣ መባያ፣ መጣያ፣ እርስ በርስ መገዳደያ አይደለም። አንዱ ዛሬ እኮ በቋንቋ ነው እኮ ኢትዮጵያውያን እየተፋጀን እኮ ያለ ነው፣ እያለቅን ያለ ነው። እግዚአብሔር በቃችሁ ይበልን። አንዳንዶች አውሬ ሆነው ነው ከአውሬ ከፍተው። ሰው አውሬ አስለምዶ ከአንበሳ ከነብር ጋር ከጅብ ጋር ይጫወታል። እዚህ በምስራቅ ኢትዮጵያ ያላያችሁ አንድ ሰው አለ ጅብ ያስለምደ፣ በእጁ ስጋ ይሰጠዋል። በእጁ ብቻ አይደለም፣ አንዳንዴ በጥርሱ ይሰጠዋል። ሰው ጅብ አስለምዶ ከጅብ ጋር ይጫወታል። አንዳንድ ሰው ደግሞ በወገኑ ላይ ከአውሬ ከፍቶ ወገኑን ይበላል። እባብን እኮ መርዙን አስተፍተው እንደ ገመድ እኮ የተቀረሉት አይጫወቱበታል እኮ ሰዎች። አንዳንድ ሰው ግን ከእባብ ከፍቶ በክፉ መርዙ ትውልድን እርስ በርሱ ያጣላል፣ ያባላል፣ ወይ በቋንቋ ምክንያት ወይ በሃይማኖት ምክንያት። ቀኑ ጨልሞብናል። ጨለማችን ያብራልን። ሰማይ በላያችን ላይ የተደፋብን እስኪመስል፣ ምድር ተሰንጥቃ እንድትውጠን እስክንመኝ አጣብቂኝ ውስጥ ገብተናል። በሞት ጥላ ተከበናል። ዙሪያው ገደል ሆኖብናል። ግራ ገብቶናል። የመከራ ሌሊት ቶሎ አይነጋም። የመከራ ቀንም ቶሎ አይመሽም። አስጨናቂ ነው። እግዚአብሔር የቀደመውን የአባቶቻችን የእናቶቻችንን ዘመን፣ የሰላም ዘመን፣ የፍቅር ዘመን፣ የደስታ የበረከት ዘመን፣ የጤንነት ዘመን መልሶ ያምጣልን። እንመን፣ እግዚአብሔር ያደርገዋል። አሁን ሃይማኖታችንን እናጽና፣ ምግባራችንን እናቅና፣ ለንስሐ የሚገባ ፍሬ እናፍራ። ጠላት ያነደደውን እሳት እግዚአብሔር መልአኩ ቅዱስ ገብርኤል ልኮ እንዲያጠፋው፣ ጠላት ያፈላውን የሚፍለቀለቅ ውሃ ትውልዱን እየበላ እየቀቀለ እያቃጠለ እየለበለበ ያለውን ይሄንን የሚፍለቀለቅ የመለያየት፣ የመበላላት፣ የጎጠኝነት፣ የመነካከስ፣ የጦርነት ውሃ ቅዱስ ገብርኤል እንዲያበርደው እንመን። አምነን መጮህ ነው። መልአኩን ይልከዋል፣ ያበርደዋል፣ ያቀዘቅዘዋል። እውነቴን ነው የምላችሁ፣ ጦርነት በጦርነት አይበርድም፣ አይበርድም፣ ይጨምራል፣ ሰው ያልቃል፣ ሀብት ንብረት ይወድማል። ምንም ከዚህ አናተርፍም። የእርስ በርስ ጦርነት መጨረሻው ጥፋት ነው፣ ምንም ትርፍ የለም። ስለዚህ እንመለስ። አንድ ነገር እንመልከትና ይበቃናል። ከኔ ጋር በሉ እስቲ፣ እርስ በርሳችሁ በሉ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ገላትያ ምዕራፍ 5 ቁጥር 15 ላይ የተመዘገበ ኃይለ ቃል። የእርስ በርስ መበላላት፣ የእርስ በርስ መጣላት፣ የእርስ በርስ መለያየት መጨረሻው እርስ በርስ መጠፋፋት ነው። ለእኛ ያለው ይጠፋል። ለእኛ ያለው ብቻ አይደለም የሚጠፋው፣ እኛም እንጠፋለን። አሁን በእርስ በርስ መለያየት፣ መባላት፣ መጣላት ምንድን ነው ያተረፍነው? ምንድን ነው የተጠቀምነው? ወገኖች አየነው እኮ ለራሳችን ራሳችንን ማሸነፍ አልቻልንም። ገናም በሚሊዮን የሚቆጠር ሕዝባችን ረሃብተኛ ነው፣ ስደተኛ ነው፣ ተፈናቃይ ነው። እንደገና ከዚያው ላይ ያለችንንም እንኳን ሀብት ንብረት እያጠፋ ነው ያለው በመለያየት። ውድ የሆነ የሰው ሕይወት፣ መተኪያ የሌለው መለኪያ የሌለው የሰው ሕይወትም እየጠፋ ነው ያለው። አምላካችን ይሄንን የመከራ ዘመን ያሳጥርልን። መጥፎ ታሪክን ለጥሩ የሚቀይር ነው። መጥፎ ነገርን ለጥሩ የሚገለብጥ ነውና እንደገና እግዚአብሔር ሁላችንን በምሕረቱ ይመልከተን። ለነ ቅዱስ ቂርቆስ ለነ ቅድስት ኢየሉጣ ገቢረ ተአምራት ያደረገ ቅዱስ ገብርኤል ልኮ ለኢትዮጵያና ለኢትዮጵያውያንም አምላካችን እግዚአብሔር ድንቅ ስራውን እያሳየን ነው። አሁንም ደግሞ ድንቅ የሆነ ተአምራቱን ያሳየን፣ ጽናቱን፣ ብርታቱን፣ ድፍረቱን፣ ኃይሉን እግዚአብሔር ለሁላችን ይስጠን። አይዟችሁ፣ ይህም ቀን ያልፋል። ሊነጋ ሲል ነው የሚጨልመው። በደመና ውስጥ ቀስተ ደመና አለው እግዚአብሔር። በወጀብም በአውሎ ነፋስም ውስጥ መንገድ አለው። እንጠብቀው፣ አምነን እንጠብቀው፣ ታግሰን እንጠብቀው፣ ተስፋ አድርገን እንጠብቀው። ይመጣል፣ መልአኩን ይልከዋል። እኛንም ከመከራ ሥጋ ከመከራ ነፍስ ይሰውረናል። ደግሞ በዚህ እንድናልፍ ፈቃዱ ከሆነ የሥጋ ሞት የመጨረሻ ነገር አይደለም። ያ ከሞት በኋላ ሕይወት አለ። ከመቃብር በኋላ ትንሣኤ አለ። የሥጋ ሞት ወደ እግዚአብሔር የምንሄድበት መንገድ ነው። ከምድር ወደ ሰማይ የምንወጣበት መሰላል ነው። ከሚያልፈው ዓለም ወደማያልፈው ዓለም የምንሸጋገርበት ድልድይ ነው። የሥጋ ሞት ውጣ ውረድ፣ መከራ፣ ጭንቅ ከበዛበት ከዚህ ዓለም መገላገል ማረፍ ነው። አንዳንዴ እኮ ጭንቅ ጥበብ ሲለን ግራ ሲገባ እንላለን፣ ሞቼ ባረፍኩት እንላለን። ሞትን ግን በፈለግነው ጊዜ አናገኘው፣ በፈለገ ጊዜ ነው የሚወስደን። በእውነት ሃይማኖታችን አጽንተን፣ ምግባራችን አቅንተን፣ ለንስሐ የሚገባ ፍሬ አፍርተን የክብር እረፍት እንድናርፍ ይርዳን። መኑ የኀድገነ ፍቅሮ ለክርስቶስ፣ የክርስቶስን ፍቅር ማን ያስተውናል? ስንዘምረው ደስ እንደሚለን እንድንኖርበት ይርዳን። ስንሰብከው ስንናገረው ደስ እንደሚለን በሕይወታችን እንድንመላለስበት ይርዳን። መዝሙሩ ደስ ይለናል። ከክርስቶስ ፍቅር የሚለየኝ ማነው ስንል ደስ ይለናል። እናንተ ትጨርሱታላችሁ። ይበቃናል። መጨረሻችን ያሳምር።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔርን አመስግኑ ስለ መምህር ወንጌሉ።